በምግብ አሰራር ነው ተመልሼ የመጣሁት ማለት ነው። ምግቡ ምንድን ነው? የዛሬው ደግሞ መሀሼ ይባላል በአረቦቹ። እንግዲህ እንደምታዩት መሀሼ የሚባለው በጥቅል ጎመን ወይንም በመልፉፍ የሚሰራ ነው። ቅድሚያ እንግዲህ መልፉፉን ፍሪጅ ውስጥ እናደርገዋል፣ በጣም ድንጋ እንዲሆንልን ማለት ነው። እዚህ ጋር እንደምታዩት በጣም ድንጋ ሆኖ ነበር። በሙቅ ውሃ እንደዚህ እንትን ብየዋለሁ ማለት ነው። መልፉፉ ወይንም ጥቅል ጎመን እዚህ ጋር አለ። እዚህ ጋር ደግሞ ኩሳ ይባላል። በሀገራችን ቅል ነው የምንለው፣ አላውቀውም ብቻ። እዚህ ጋር እንደምታዩት በቅዶነስ አለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንደተለመደው የምግብ አሰራር ነው። ምግቡ ምንድን ነው? መሀሼ ይባላል። ወይንም በጥቅል ጎመንና በሩዝ የሚሰራ በጣም የሚጥም ነው። ወላሂ ሁላችሁ ሞክሩት። ቅድሚያ ከመጀመሪያችሁ በፊት፣ ቪዲዮውን ከመፍታታችሁ ከማየታችሁ በፊት ለቤቴ አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹ ደግሞ share like እያረጋችሁ አበረታቱኝ። أهلا وسهلا ብያለሁ ውዶችዬ። እንግዲህ እዚህ ጋር እንደምታዩት بقدونس አለ። እዚህ ጋር ደግሞ ሩዝ አለ። ሩዝ مصري ይባላል በሀገራችን ደግሞ የሀገር ውስጥ የሚባለው ሩዝ ነው ማለት ነው። ይሄ አጥቤ እንግዲህ እንደዚህ አጠንፍፌዋለሁ። እዚህ ጋር ነጭ ሽንኩርትና ቀይ ሽንኩርት፣ ቲማቲም ፈጭቻለሁ ማለት ነው። በነገራችን ላይ በደንብ እንዲልምልኝ ፈልጌ ነው። ግማሹ عشان ስለሚበዛ ቲማቲም ሲበዛ ይጥማልና እንደምታዩት ቲማቲሜን አሁን ጨምሬያለሁኝ። እዚህ ጋር ማጅ ወይንም مرقة ማጅ ነው የሚባለው በሀገራችን፣ እንደዛ ነገር ሁለት حبة እንደዚህ ጨምራለሁኝ። እዚህ ጋር ደግሞ ዘይት ዘይቱን ወይንም ምንድን ነው የሚባለው በሀገራችን ማድሪ፣ በዚህ ሀገር ዘይት ዘይቱን ነው፣ በሀገራችን ማድሪ። المهم እንደዚህ አድርጌ እጨምራለሁኝ። በጣም ነው የሚጥመው። እንደዚህ አድርጌ እጨምራለሁ። ያው በግምት ነው ዘይት ዘይቱን የምጨምረው። በሀገራችን ምን እንዲሆነ ስሙ ማድሪ በአማርኛ እንግዲህ comment ላይ ጻፉልኝ ማለት ነው። እዚህ ጋር ለብቻው ቲማቲም በጣም ሳይደቅ ከሽንኩርቱ ጋር የፈጨው ስለደቀቀ እንደዚህ ለብቻው ቆርጨዋለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት እንትን ملح ليمون አለ ማለት ነው። እዚህ ጋር ملح ليمون ወይንም የሎሚ ليمون ጭማቂ ነው። ይሄ ዙሮ ጨው ማለት ነው። ጨው ስላችሁ ጨው አይደለም፣ ملح ليمون ይባላል በአረቦቹ። አንድ ማንኪያና ያው አንድ ማንኪያ ግማሽ ግማሽ ስለሆነ እንደዚህ እጨምራለሁ። አንድ ማንኪያ እጨምራለሁ ማለት ነው። عشان ትንሽ ሆምዴድ እንዲልልኝ እፈልጋለሁ። እዚህ ጋር ደግሞ ከሙን አለ እንደምታዩት፣ ከሙንም እንደዚህው ግማሽ። እዚህ ጋር ደግሞ فلفل أسود አለ ወይንም በሀገራችን ቁንዶ በርበሬ ይባላል። ይሄ እንደምታዩት ይሄው ያኔ ሆምጠጥም ሲያረገን እንወዳል፣ ትንሽም ቀጣል ሲያረገን እኛ እንወዳልና አንዴና ገመስ አድርጌ ጨመርኩበት ማለት ነው። እንግዲህ እናንተ ተወዱታላችሁ ብዬ አስባለሁኝ። Like share አድርጉ። እዚህ ጋር ደግሞ بهارات مشكل ይባላል። ብዙ አይነት ቅመም ያለው ነው። እንደምታዩት አንድ ማንኪያ እጨምራለሁ እንደዚህ አድርጌ። እዚህ ጋር ድንች ልጬ ቆርጬ እንደዚህ አረብርቤዋለሁ። عشان እንዳይቃጠልብኝ ነው እንደዚህ ያደረኩት። እንግዲህ እንደምታዩት በዚህ መልኩ አቀላቅለዋለሁ ማለት ነው። ጨው ጨምራለሁ። ማጅ ሁለት ማጅ ጨምሬያለሁኝ። ማጅ አሁን ማነው ጨው ጨምራለሁ። ቅድም የጨመርኩት ጨው ሳይሆን ملح ليمون ነው። ያኔ የሎሚ ጭማቂ እንትን መሰለኝ፣ ጨው መሰለኝ። المهم ጨውም እንደዚህ ቀምሰዋለሁ። ያው በግምት ነው። ጨው ጨምሬያለሁ። እዚህ ጋር እንግዲህ ድንቹን እንዳይቃጠል ያደረኩት عشان ጥቅል ጎመኑ እንዳይቃጠልብኝ ስለፈለኩኝ ነው። አሁን እንግዲህ ሩዙን እንደዚህ ጨምረዋለሁኝ ከአታክልቱ ጋር አብሬ አደበላልቀዋለሁ ማለት ነው። በነገራችን ላይ ትንሽዬ ሳልሳም እጨምርበታለሁ عشان ቀላ እንዲል ማለት ነው። በኋላ ስጨርስ አላው ላይ አስገባበታለሁ። ጠቅልሌ ስጨርስ እላው ላይ አፈስበታለሁ ማለት ነው። عشان ውሃው ጋራ እንትን እንዲልልኝ እንደዚህ በትንሹ ሳልሳ ይሄው እንደምታዩት እጨምራለሁ። እንደዚህ አድርጌ ትንሽ ቀላ እንዲልልኝ ነው በነገራችን ላይ እና ያው የሁሉም አሰራር ይለያያል። እኔ እንደዚህ አድርጌ ነው የምሰራው። በደንብ እንግዲህ አዋሂደዋለሁኝ። ያው በአንድ እጄ ስለምቀርጽ ስለማይመቸኝ ላደበላልቀውና እመለሳለሁ። እንግዲህ በዚህ መልኩ በደንብ አቀላቅየዋለሁ። ቅድም ሳላሳያችሁ እዚህ ጋር ማለት ነው ነና መግሪብ ያለ ያው ደረቁ ቢኖር ጥሩ ነበር። ያው ናሽፍ ነው የሚባለው ደረቁ በእኛ እርጥብ ማን ነው ነና ነው የሚባለው፣ ደረቅ ነው የሚባለው በእኛ በአማርኛ፣ በአረቦቹ ግን ነና ናሽፍ ይባላል። ስለሌለኝ እርጥቡን እንደዚህ በደንብ አድቅቄ ጨምርበታለሁ ማለት ነው። ደረቁ ቢኖር በጣም አሪፍ ነበር፣ በጣም ያጣፍጣልና ለዛ ነው ማለት ነው። እንደዚህ በደንብ አገለባብጨዋለሁ ማለት ነው። እንደምታዩት በዚህ መልኩ ሆኗል። ሁሉንም እንግዲህ በጣም አሪፍ ነው። ሁሉንም ቅመሙንም አሳይቻችኋለሁ። ግን ትንሽ ስራው ያደክማል። በተለይ ጠቅላላው ላይ ስትጠቀልሉ እጃችሁ ይደክማል። እዚህ ጋር እንግዲህ ጥቅል ጎመኑ አለ ወይንም መልፎፍ ይባላል በአረቦቹ። እዚህ ጋር አለ። እየጠቀለልኩ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት እንደነገርኳችሁ እንዳይቃጠልብኝ ነው እንደዚህ ያረኩት ድንቹን ከታች ከስር ማለት ነው። እስከ መጨረሻው ተከተሉኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። حبايبي ቪዲዮውን ከመጀመራችሁ በፊት አበረታቱኝ በ like በ share። የምር ውድ እህታችሁ ነኝ። እኔም ከመዲያም ኩሽና እንደዚህ እያረኩኝ ነው እንግዲህ ያው እናንተን የሚያስተምር የሚያስተምራል፣ የሚያዝናና የሚያዝናናል። ይጠፋችኋል ሙያ ሳይሆን ያው ሁላችንም እንግዲህ idea ምንም ስለሌለ ግዴታ ምግብ ስትሰሩ ማሳየት ስለሆነ ለዛ ነው እንግዲህ حبايبي ቪዲዮዬን እስከ መጨረሻው ውልኝ እየጠቀለልኩ ደግሞ አሳያችኋለሁ ማለት ነው።
እንግዲህ በዚህ መልኩ ጠቅልዬዋለሁ ማለት ነው። ያው ጥቅል ጎመን ወይንም መልፉፍ የሚባለው ይሄ ነው ማለት ነው። ስጠቀልል እንዲያላሳያችሁ ቪዲዮ ስለሚረዝም ነው። መቼም መጠቅለል የሚጠፋው አለ ብዬ አላስብም። እና እንደዚህ አድርጌ በደንብ አድርጌ እንደሚታዩት ጠቅልል ያለሁ ማለት ነው። ያው ነገ እንግዲያ ስለሚመጣ ካቤት ያው ለዛ ነው። በነገራችን ላይ እኔ ለምግብ ስራ አይደለም የመጣሁት፣ ለጽዳት ብቻ ነው። ግን ያው ቪዲዮውንም ስለምፈልገው ለዛ ነው አብዛኛውን። እንደምታዩት እንግዲህ በዚህ መልኩ አጠናቀቅ ያለሁ ማለት ነው። ሁላችሁም ስሩት። ያው ግን ያደክማል፣ በነገራችን ላይ ያደክማል፣ ይጥማል። እኔ በነገራችን ላይ በጣም ነው የምወደው፣ በጣም ማለት ነው ወላሂ ከምላችሁ በላይ በጣም ነው የምወደው። እና ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ይሄንን ደግሞ ከላዩ ላይ አረበረብበታለሁ ማለት ነው። ከዛ ሳልሳ እንደዚህ እንትን ብዬ አፍስሼበት خلاص አስቀምጠዋለሁ ፍሪጅ። ነገ ነው የሚሰራው ማለት ነው። እና በጣም ነው የሚጥመው። የምር እኔ ስራ በጣም ነው የምወደው። እኔ ለራሴ በግሌ ይሄንን አሰራር በጣም ነው የምወደው። ይሄ እንግዲህ ነገ እንግዲያ ሊመጣ ስለሆነ ለዛ ነው። በነገራችን ላይ እንደዚህ አይነት ነገር የሚሰራው ለምንድን ነው? በጣም እንግዲያ ቅርብ የሆነ ቤተሰብ ወይንም አማች ወይንም ደግሞ የአማች ቤተሰቦች ሲመጡ ነው። እና ነገ የልጅቱ እንግዲህ አማቶ ይመጣሉ ተብሎ ነው ይሄንን እኔ እህታችሁ እንግዲህ ቤት የሰራሁት። ሁላችሁም like፣ share፣ subscribe እያደረጋችሁ ሰወዳችሁ አበረታቱኝ። ቪዲዮውን እስከ መጨረሻው ሁት ሙያ ትማሩበታላችሁ። በነገራችን ላይ መልክ ስጠኝ እንጂ ሙያ ጎረቤት ይባላል። ስለዚህ እንግዲህ ሙያው አንዱን ሀኔ ተወስድ ያላችሁ ማለት ነው። ቀጣይ ደግሞ በአዲስ ቪዲዮ በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። ትወዱታላችሁ ብዬ አስባለሁ። Bye bye። እንግዲህ በዚህ መልኩ ጠቅልዬዋለሁ ማለት ነው። ያው ጥቅል ጎመን ወይንም መልፉፍ የሚባለው ይሄ ነው ማለት ነው። ስጠቀልል እንዲያላሳያችሁ ቪዲዮ ስለሚረዝም ነው። መቼም መጠቅለል የሚጠፋው አለ ብዬ አላስብም። እና እንደዚህ አድርጌ በደንብ አድርጌ እንደሚታዩት ጠቅልል ያለሁ ማለት ነው። ያው ነገ እንግዲያ ስለሚመጣ ካቤት ያው ለዛ ነው። በነገራችን ላይ እኔ ለምግብ ስራ አይደለም የመጣሁት፣ ለጽዳት ብቻ ነው። ግን ያው ቪዲዮውንም ስለምፈልገው ለዛ ነው አብዛኛውን። እንደምታዩት እንግዲህ በዚህ መልኩ አጠናቀቅ ያለሁ ማለት ነው። ሁላችሁም ስሩት። ያው ግን ያደክማል፣ በነገራችን ላይ ያደክማል፣ ይጥማል። እኔ በነገራችን ላይ በጣም ነው የምወደው፣ በጣም ማለት ነው ወላሂ ከምላችሁ በላይ በጣም ነው የምወደው። እና ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ይሄንን ደግሞ ከላዩ ላይ አረበረብበታለሁ ማለት ነው። ከዛ ሳልሳ እንደዚህ እንትን ብዬ አፍስሼበት خلاص አስቀምጠዋለሁ ፍሪጅ። ነገ ነው የሚሰራው ማለት ነው። እና በጣም ነው የሚጥመው። የምር እኔ ስራ በጣም ነው የምወደው። እኔ ለራሴ በግሌ ይሄንን አሰራር በጣም ነው የምወደው። ይሄ እንግዲህ ነገ እንግዲያ ሊመጣ ስለሆነ ለዛ ነው። በነገራችን ላይ እንደዚህ አይነት ነገር የሚሰራው ለምንድን ነው? በጣም እንግዲያ ቅርብ የሆነ ቤተሰብ ወይንም አማች ወይንም ደግሞ የአማች ቤተሰቦች ሲመጡ ነው እና ነገ የልጅቱ እንግዲህ አማቶ ይመጣሉ ተብሎ ነው። ይሄንን እኔ እህታችሁ እንግዲህ ቤት የሰራሁት። ሁላችሁም like፣ share፣ subscribe እያደረጋችሁ ሰወዳችሁ አበረታቱኝ። ቪዲዮውን እስከ መጨረሻ ሁት ሙያ ትማሩበታላችሁ። በነገራችን ላይ መልክ ስጠኝ እንጂ ሙያ ጎረቤት ይባላል። ስለዚህ እንግዲህ ሙያው አንዱን ሀኔ ተወስድ ያላችሁ ማለት ነው። ቀጣይ ደግሞ በአዲስ ቪዲዮ በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ሆኑልኝ፣ ሰላም ቆዩልኝ። ትወዱታላችሁ ብዬ አስባለሁ። Bye bye።